ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል በአይሃንና በጄጄም ጥረት እነ ሳኒም hacker ኡን እንዳገኙት፣ ሳኒምም እስካሁን ኤምሬ ሲዋሻት እንደነበረም እንደገባት፣ በዛም ፊቱን እንኳን ማየት እንዳቃታት፣ ኤምሬም አይሊን ከዚህ ሁላ ጀርባም ሆና ምንም እንዳላወቀች ስታስመስል እንደቆየች እንደገባው አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል ቻንና ኤምሬም ሳኔምን ቤት አድርሰዋት ቻንም ኤምሬ መኪናውን ማምጣት እንዳለበት ተናግሮ አልሄድም ሲለው ጥሎት እንደሄደ፣ እዛውም ለኢላ ደውላለት ነገ በማናጀርነት በሚደረገው ሴሚናር ላይ ለመካፈል ስለምትሄድ እንደማትኖር ግን ማታ ላይ እንደምትመለስ ስትነግረው፣ ኤምሬ ግን ሴሚናሩ የ3 ቀን ስለሆነ አብራውም ሆነው ዋና ዋና የሚባሉ ሰዎችን እንደሚያስተዋውቃትም ነግሯት ስልኩም ሲያበቃ ታክሲም ይዞ ወደ መኪናውም ያመራል። ስራቸውን ጨርሰው ቁጭ ወዳሉ ጄጄ እና አይሃን ጋርም አምርተን እዛም አይሃን ሻይ ስታዝ ጄጄም እሱ ቡና እንደሚወድም ነግሯት ቡና አምራች ስለሆነው ሰፈራቸውም እያወራም ሳለ ሳኒምም ለአይሃን ደውላላት ልታወራትም እንደምትፈልግ ስትነግራት አይሃንም ለጄጄ ለሙዛፍር እንደምትሰራም እንደምታግዘውም ነግራም አሰናብታውም ለኦስማንም ትደውልለታለች። ኤምሬም ለአይሊን ደውሎ ሊያገኛት እንደሚፈልግ የትም እንዳትሄድም ነግሯት ስልኩም እንዳበቃ ሳኒም ጋርም ስንመለስ እሷም አይሃን ጋርም እያለቀሰች ደርሳም ተቀምጣም ኦስማንም እዛው ደርሶ ሳኒም የቻንን ሕይወት እንዳመሰቃቀለችም ትናገራለች። በሌላ በኩል አይሊን ጋርም ኤምሬ በሚያስደነግጥ አነዳድም ደርሶ ምን እየሰራች እንደሆነ ፍሊዝንም አግኝተውት እሱም ለሁሉም ነገር እሷን ተጠያቂ እንዳደረገም እየነገራት አይሊን ሆዬ ግን ምንም እንዳልተፈጠረ አሁንም ማን ነው ፍሊዝ እያለች ስትክድ ኤምሬም በንዴት አስቁሟት ምንም ያህል ቢርቅ ቻን ወንድሙ እንደሆነ ማስታውሷት አይሊንም ፊቱን እየያዘች ቻን መሄድ ከፈለገ እንዲሄድ እንዲተወው ከዛም ድሮ ሲመኙት እንደነበረው አብረው እንደሚሆኑም ስትነግረው ኤምሬም እሷ ምንም እንደማትሆን ሁሉም ነገር ወደ ራሱም እንዳደረገ ያንንም ያደረገው ግን ስለሚወዳት ሳይሆን ራሱን ለማትረፍ እንደሆነ ከዚህ በኋላም እንዳትደውልለትም ነግሯት በብስጭት መኪናውን አስነስቶም ይሄዳል። ወደ እነ ሳኒም ስንመለስ ለተፈጠረው ችግር መፍትሄ ምን ሊሆን እንደሚችል እያወጉ ሳኒም አሁንም ሳትረጋጋ የምርም ከቻን ፍቅር ይዟት ግን መጀመሪያ አግብቻለሁ ብላው አሁን ደግሞ ህይወቱን አመሰቃቅላ እንዴት ቻንን እንደምታየው እየጠየቀች አያን ግን አሁን ወቀሳውን ትታ መፍትሄ እንድትፈልግም ስትነግራት ሳኒምን በመጀመሪያ ኤምሬ ያደረገውን ጨምሮ እሷ የሰራችውን በሙሉም እንደሚረዳት ተስፋ እያደረገች እንደምትነግረው ከዛም ወይ እሱ ላይመለስ ይሄዳል ወይ እኔ ስራ ለቃለው ከሁለት አንዱም ይሆናል ብላም ስታለቅስ ኦስማንም እያቀፋት ሙዛፍርም ወደ እነሱ መጥቶ እየተንጫጫ ኦስማንም ሊያወራው ብሎት ይዞትም ሲሄድ ጄጄም ከርቀት ሆኖ ወደ አያንም ተመልሶ ሳኒምን ምን እንደሆነች ሲጠይቅ ሳኒምን ተነስታ ስትሄድለት እሱም አያንን ቶሎ ቶሎ እንዲገናኙ በሚል በፍጥነት ስልክ ቁጥሯንም ይቀበላል። ምሽት ላይም ኤምሬ የሰራውን ስራም ቆጭቶት ወደ መስሪያ ቤቱም አመርቶ መጠጥም ይዞም እየጠጣ በሌላ በኩል ኤላም እሱ ቢሮም ሆና ስራዋንም ጨራርሳ መልእክትም አስቀምጣለት ስትወጣም አይታው ደህና መሆኑን ስትጠይቀው ኤምሬም እየጠራ ያለውን ስልኩንም መጠጥ ውስጥም ጨምሮ ቢታወቅ ብዙ ችግር የሚፈጥር ሚስጥር ኖሮሽ ያውቃል ወይ በዛስ ተሰቃይተሽ ታውቂያለሽ ወይም እያለም ቀባጥሮ እሷም ወደ ቤት ልውሰድህ ብትለውም አልፈልግም ሲላት የሚጠጣውን አልኮልና ስልኩንም ወስዳበት ትወጣለች። ወደ ቻንም ጋር ስንሄድ ከፖለን ተደውሎለት ስለተፈጠረው ነገርና አሁንም መፍትሄ እያገኘ መሆኑን ሊያያትም ሊመጣ ማሰቡን ግን እንዳልቻለም ሲነግራት ፖለንም ስለምን ሊያወራት እንደሚመጣም ጠይቀው እሱም ስላላቸው ግንኙነትና ምንም ሊሳካላቸው ስላልቻለም ቢተውት እንደሚሻል ያን ያለውን ግን ሌላ ሴት ስለወደደም ሳይሆን እንዲሁ ለሆነች ልጅ ያለውን ስሜት እያፈነው ስለሆነም እየነገራት ፖለንም በንዴት የጥያቄ ናዳም ስታወርድበትም አስቁሟት ሲገናኙም እንደሚያወሩም ነግሯት ስልኩም አውቅቶ እሱም ከሳኔም ጋር ስላሳለፉት ነገርም ማሰብ ይጀምራል። በሌላ በኩል ደግሞ ሳኔም አሁንም ያደረገችው ነገር አላስቆም አላስቀምጥ ብሏት ብቻዋን ሆና እየተቁነጠነጠች ቤት ደርሳ ደህና መሆኗን እየጠየቀቻት ልክ እንደሷ ኤምሬም ራሱን ጥሮ ስራ ቦታም እንዳደረም እየነገረቻት፣ ሳኔም ግን የኤምሬ ስም ሲነሳም በብስጭት በራሱ ላይ ችግር እንዳመጣም ስትናገር ለኤላም ብዙ እንደረዳት አስታውሳት ለ3 ቀንም የምትሄድበት ቦታ እንዳለም ከፈለገቻትም እንድደውልለትም ነግራት ልትተኛም ወደ ውስጥ ትገባለች። በንጋታውም ለኤላ ቶሎ ከእንቅልፏ ተነስታ በምትቆይባቸው ጊዜያት የምትለብሳቸውን ልብሶችም እየተኳኮሰች ቻንም ደውሎላት ሳኔም ደህና መሆኗንም እየጠየቃት እሷም ደህና እንደሆነች ነግራው በተሯ ኤምሬ ስራ ቦታም ስላደረ ሄዶ እንዲረዳውም ነግራው ስልኩም ያበቃል። ከሰዓታትም በኋላ ቻን ቢሮ ሲደርስ ኤምሬ ለጥ ብሎ አይቶት እየቀሰቀሰው ለምን እዚህ እንደተኛም ሲጠይቀው ኤምሬ ሆይም ከፍቅረኛው ጋር እንደተጣሉም ተናግሮ ቻንም ሻወር እንዲወስድም ነግሮት ወደ ስራም ይገባል። ሰፈር ውስጥም ስንሄድ አይሱን ወደ ኒሃት ሱቅም እርጎ ልትገዛ ገብታ ዝንጅብል አለ ወይ ብላ ጠይቀው ኒሃትም እንዳለቀ ሲነግራት አይሱንም ለውፍረት በጣም አሪፍ ነገር ስለሆነ ሲመጣም እንዲነግራት ለራሱም እንዲጠቀም ነግራው ስትወጣ ከሜርኬብ ጋር ተገጣጥመው እንደለመዱትም ተነቋቁረው ሜርኬብም ኒሃትን ስታየው እሱም አይሱንን እያየን በመሆኑ ተናዳበት። ኒሃት ግን አይሱን ኪሎ ቀንሳም እየቀጠነች እንደሆነ እነሱ ግን እዚህ ጭራሽ በቦርጭ ላይ ቦርጭ እየጨመሩ መሆኑንም ነግሯት ራሳቸውን መንከባከብ እንዲጀምሩም ሀሳብ ሲያቀርብላት ተበሳጭታበት ወደ ቤትም ትገባለች። በዚሁ ሳኔምም ገና ከመግባቷ ጉሊዝ እያሯሯጠች ወስዳት እኛም ቻን ለሁሉም ሚዲያና ጋዜጣዎች መግለጫም እየሰጠ ከዛ በፊት ግን ቆይ ከሰሞኑ ዋናው ቻናላችን ተዘግቶብን ቆይቶ አሁን ላይ መለቀቁም ይታወሳል። እኛም የደስደስ ህዳር 1 ጀምሮ ህዳር 30 ማገባደጃውን የሚያደርግ በአይነቱ ለየት ያለ 10 ሰዎችን የሚያሸልም ውድድርም አዘጋጅተንላችኋል። ይህን ውድድር ለመሳተፍ ለማሸነፍና ብሩንም ለመሸለም ከእናንተ የሚጠበቀው ዋናው ቻናላችንን ፊልም ወዳጅን subscribe ማድረግ፣ በተጨማሪም ብዙ ሰዎችን subscribe እያስደረጋችሁ ለእኛም በቴሌግራም @ፊልምወዳጅ በሚለው ብቻ subscribe ያስደረጋችሁበትን screenshot ፎቶዎችን መላክ። በስተመጨረሻም እኛም ብዙ ሰዎችን subscribe ያስደረጉ 10 ግለሰቦችን ባስደረጉበት ብዛት መርጠን አንደኛ ለወጣው ከ1000 ብር ጀምሮ እስከ 10ኛ ለሚወጣው በየደረጃችሁ ጥቅም ያለም የብር ሽልማትም አዘጋጅተናል። ታዲያ ይህ ተፈጻሚ የሚሆነው የፊልም ወዳጅ ቻናል አሁን ካለበት 74,000 subscribers ግዴታ 6000 subscribers ጨምሮ በወሩ መጨረሻ ህዳር 30 ሲል 80,000 subscribers ከገባ ብቻ ነው። ካልገባ ምንም አይነት ሽልማት አይኖርም። መልካም እድል። በዚሁ ሳኔምም ገና ከመግባቷ ጉሊዝ እያሯሯጠች ወስዳት እኛም ቻን ለሁሉም ሚዲያና ጋዜጣዎች መግለጫም እየሰጠ በመጀመሪያም ኤምሬን ከዛም ቦታው ላይ የደረሰችው ሳኔምን እሷም hacker ኡን እንዳገኘችው በመናገር እያመሰገናት ንግግሩንም ጨርሶ ሳኒምንም አብረው እንድትመጣም ጠይቋት አብረው ወደ ድርጅቱ መዝናኛ ቦታም አምርተው እዛም ሲደርሱ ቻንም በግል ሊያመሰግናት እንደሚፈልግ የዛኔም ከሚቴንና ከኤምሬ ጋር ሲጨቃጨቅ ያየችው ፎቶ ማንሳት ከልጅነት ጀምሮ ይወድ ስለነበርና ከዛ ቡድን መባረር ከምንም በላይ ልብ ሰባሪም በመሆኑ ምክንያት እንደሆነም እየነገራት አይን አይኗንም እያየ ሰሞኑን ስለሷ በጣም እያሰበ መሆኑን እጇንም ይዞም ነግሯት ከጫካው ጉብኝት ወጥታ ቤት የመጣች ቀን ልትነግረው የፈለገችው ምን እንደነበረም ይጠይቃታል። ሳኔም ግን ምንም እንኳን የዛኔ እንደምትወደው ልትነግረው የነበረ ቢሆንም አሁን ግን በሰራችው ስራ ምክንያት አይኑን እንኳን በትክክል ለማየት ደብሯት ምንም ነገር ልትነግረው እንዳልፈለገች የስራም ጉዳይ እንደነበረም ስትዋሽ ቻንም ተነስቶ ወደ እሷም ቀርቦ እራሷም እየዋሸች እንደሆነም ሲነግራት ሳኔምም ልትለው የነበረችው ነገር እንዳለ የተናገረችውን እንዲረሳውም ነግረው ታመልጣለች። ለኤላም ዝግጅቷን ጨራርሳ ከሜርኬብ ጋርም ተሰነባብተው ያንን ያየው ኦስማንም ፈጥኖ ወደ ፍቅሩ ለኤላም አምርቶ ወዴት እንደሆነም ጠይቋት እሷም ለስራ 3 ቀናት ልትሄድ እንደሆነም ነግራው አብረው ሆነው በኤምሬም ተልእኮም ይመጣል የተባለው መኪናንም እየጠበቁ ኦስማን ግን ፍቅሩን ለ3 ቀናት ያህል አለማየቱ ሀሳብ ሆኖበት በዛ ላይ ደግሞ ለኤላ 10 ጊዜ የኤምሬን ስም ስታነሳም ደብሮት ግን ምንም ማድረግ ሳይችል ቀርቶ ሲጠብቁት የነበረው መኪናም ደርሶ ለኢላንም ይሸኛታል። ወደ ድርጅቱም ስንመለስ ሳኔምም ወደ ኤምሬም ቢሮ ገብታ ከዚህ በኋላ እዚህ መስራት ስለማትፈልግ መልቀቂያም እንዲሰጣት ጠይቃው፣ ኤምሬ ግን በድንጋጤ አረጋግቷት አሁን የሚያደርጉትን ነገር የሚያመጣው ችግር እንዳለ ማሰብም ስላለባቸው ለዛም እቅድ ቢያወጡ እንደሚሻል ሲናገር፣ ሳኔም ግን የንዴት ሳቋን እየሳቀች ከዚህ በኋላ አብረው ምንም አይነት ነገር እንደማይሰሩ፣ ከዚህም በኋላ ከዚህ ድርጅት እለቃለሁ ወይ ደግሞ የተፈጠረውን በሙሉ ለቻን እነግረዋለሁ እያለችው፣ እሱ ግን ተስፋ ሳይቆርጥ ትንሽ ጊዜ እንድትሰጠው መፍትሄም እንደሚፈልግ እየነገራት ገንዘብም ሰጥቶ እንደምትፈልገው ወደ ጋላፓጎስ ደሴትም ሄዳ ህልሟ እንድትኖር ቢነግራትም ሳኔም ግን በሚያደርገው ነገር ይባሱኑ ተበሳጭታበት የሰጣትንም ፊቱ እየቀዳደደችው ኤምሬ ለቻን ብሎም እየለመናት እሷም ቻንን አይታ መልስ ሳትሰጠውም ትወጣለች። ወደ ሰፈር ውስጥም ስንሄድ ሜርኬብም ለባሏ ለኒሃት ምግብ ይዛለትም መታ እሱም ገና እንደመጣች ስጋም ያመጣችለት መስሎት እየተደሳሰተ ሲከፍተው የተቀቀለ ብሮኮሊንም ሆኖ ምን እንደተፈጠረም ሲጠይቃት የጤነኞች ምግብ እንደሆነና ኪሎም እንደሚያስቀንሰው ነግራው ስትሄድ ኒሃትም እየተበሳጨ እዛ ላለው የሻይ ቤት አስተናጋጅም ብላ ብሎም ይሰጠዋል። በሌላ በኩል አይሊንም ኤምሬን ቀጥራው እሱም ሲመጣም አቅፋ ልትስመው ስትል እንድትቀመጥና ለምን እንደጠራችውም እንድትነግረውም አዟት፣ አይሊንም መናገሯን ጀምራ ያንን ያደረገችው ለእሷ የተባለውን ቀለበት ሳኒም አድርጋም ስታይ እንደሆነ በዛም ተበሳጭታ እሱን መጉዳት ስለፈለገች እንዳደረገችውም ነግራም ይቅርታም ጠይቋለች። ኤምሬ ግን ፍቅራቸውን ተጠቅማ እሱን ለሁሉም ነገር ተጠያቂ ማድረጓ ያበሳጨው፣ እሷም ሁሉም ነገር እንደሚስተካከል ብትነግረውም እሱ ግን ምንም የሚስተካከል ነገር እንደሌለ፣ ምክንያቱ ደግሞ ሳኒም ሁሉንም ነገር አሁን ላይ እንደምታውቅ እሷም አሁን ላይ መናገር ከፈለገች ማንም እንደማያስቆማት ሲነግራት፣ አይሊን ግን ተረጋግታ በእርግጠኝነት ሳኒም ቻንን እንደምትወደው ምንም እንደማትል እየነገረችው፣ ኤምሬም ሳኒምና ቻን ሲተቃቀፉ የነበረውን ሁኔታም እያስታወሰ አይሊንም ቀጥላ ሳኒም ከድርጅቱም እንደማትለቅ ለዚህ ምክንያቷም ደግሞ ቻንን ማየት ስለምትፈልግ እንደሆነ እውነታውንም መናገር ብትፈልግም ልትናገር ብትችልም እንደምትቸገር ምክንያቱ ደግሞ ቻን ቢሰማ ጥሏት ሊሄድ እንደሚችል ያንንም ስለምትፈራ እንደሆነም ነግራው፣ ኤምሬ ግን አሁንም አይሊንን ለማመን ተቸግሮ ስለነሳኒም የተናገረችውን ደግሞ በውስጡም ይዞ ምንም ሳይላት ወጥቶም ይሄዳል። ስራ ቦታም ላይ ሳኒም የምታጸዳዳ መስላ ቻንንም ከርቀት እያየች አይን ላይን ሲገጣጠሙም ደንግጣም እየተቀመጠች አጠገቧ ያለው ሰውም ስለ ዶሮ የምታውቀውንና አሁን ለሚሰሩት ማስታወቂያም የሚሆን አንድ ፕሮጀክት አሳይቷት ሀሳብ ስጪበት እያላት፣ እሷ ግን ፖስተሩ ላይ የሚጽፈውን ነገር በአሽሙር ለቻን እየጮኸች እየተናገረች ከዛም ተነስታ ሻይ ልትጠጣም ስትሄድ ጄጄ ማስቆሟት ሰው ሁላ እንዳላገባች እያወራ እንደሆነ እሱ እውነት ከሆነ ለምን ዋሸሽኝ እያለም ይጠይቃታል። እሷም ተቀመጥ ብላ ማስረዳትም ጀምራ ቻንም ሳኒም ከአይኑ ስትጠፋ ጉሊዝን የት እንዳለችም ጠይቆ ወደዛም እየሄደ ሲደርስም ሳኒም ስለ ኦስማንና እሷ ግንኙነት እንደተፋቱ ምክንያቱ ደግሞ እሷ ማን እንደሆነ ባታውቅም አልባትሮስ እያለች የምትጠራው ሰው በጨለማ እንደሳማችና ያንንም ሰው እንደወደደች አሁን ደግሞ የወደደችው ሰው ጭራሽ እሷን ለመውደድ ሀሳብ እንኳን ያለው እንደማይመስላት ስትናገርም ሰምቷት ፈገግ እያለ ስትነሳም ባላየ ዞሮም ይሄዳል። ሳኒም በመጨረሻ ዙሪያዋን አይታ በፍጥነትም ለጄጄ እሷ ምንም አይነት ፍቅረኛም ሆነ ባል እንደሌላትም ነግራው ስትሮጥ ሚስጥር መያዝ የማይችለው ጄጄም ለማንም ላለማውራት ከራሱ ጋር ጠብ ውስጥም ሲገባ ጉሊዝም የሆነ ነገር ስትጠረጥር እያየናት ወደ ሰፈር ውስጥም ሜርኬብ እየተቻኮለች ወደ አያን ቤትም አምርታ በሩም ሲከፈት ፊቷን እያዞረች ክብደት መቀነስ እንደምትፈልግም ነግራት ከደቂቃዎችም በኋላ አብረው ስፖርት መስራትም ይጀምራሉ። በስተመጨረሻም ትዕይንቱ ጥርጣሬ ውስጥ የገባችው ጉሊዝም ወደ ጄጄ አምርታ ገና ወሬ ከመጀመሯ ጄጄም ተደናግጦ የሆነ የተደበቀም ነገር እንዳለም ሲያስባንን ጉሊዝም ምን እንደሆነ እንዲነግራትም ጨቅጭቃው እሱም ሳኔም ብሎ ጀምሮ በቃ ተናገረ ብንልም እንደምንም ራሱን ተቆጣጥሮ ላለማውራትም ወደ ውጭ ይሮጣል። ወዮ ጄጄ! እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።